የምታደምጡት ታዲያስ አዲስን ነው። ተወዳጁ የፊልምና የቴሌቪዥን ፕሮግራም አቅራቢ ነጻነት ወርቅነህ ከኢቢኤስ ጋር ተለያይቷል። ወዴት ሊሄድ ይሆን? ምንስ አሰበ? ደወል አድርጌለታለሁ። እንደምን አለህ ነጼ?
ሰይፍሻ እንዴት አለ?
ሁሉ አማን ነው?
እግዚአብሔር ይመስገን። ሰይፍሻ ሁሉ ጤና ነው?
በአዲስ ዓመት አዲስ ዝውውር።
አዎ እንግዲህ
እንደዚህ ለየት ያለ ነገር ነው።
አዎ አዲስ እንግዲህ አዲስ ዓመት አዲስ ነው።
አይ በጣም አሪፍ ነው።
አዎ
ገና ከወዲሁ አንዳንድ ነገሮችን ስሰማ ጊዜ እንዴት ነው ነጻነት? ምክንያቱም ነገ ለነገሩ ኬክ ሁሉ ቆርሰህ ከኢቢኤስ ጋር መለያየትህን ታውጃለህ።
አዎ እንደሱ ይታያል። ደስ በሚል ሁኔታ ነው። የሆነ ቀደም ብሎ የምሰራበት የነበረ ስትለቅ ትንሽ ከበድ ይላል። አውቀዋለሁ። ቲያትርም ሰራ ስለነበር አንድ ቲያትር ሲወርድ እንዴት አይነት ነገር እንደሚሰማ አውቀዋለሁ ራሱ።
ምን ያህል ጊዜ አሁን የቤተሰብ ጨዋታ ምን ያህል ጊዜ ቆየ?
3 ዓመት አይገርምህም?
3 ዓመት።
በጣም የሚገርም ነው። 3 ዓመት።
ለነገሩ የእኔ ሰይፉ በኢቢኤስ አለ አይደል እንደ 10 ዓመት።
አዎ አንተ አያታችን አያታችን።
አያት እኮ አለው እኔ።
Great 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 great።
እንዴ ሶስት እያልክ ታዳንቃለህ እንዴ? ባለ 10 ቁጭ ብሎ።
ባለ 10 የ3 ዓመት ትላለህ እንዴ? 3 ዓመት ያው 1-0 አይደል እንዴ?
1-0 አይደል እንዴ? ምን ሆናል? አይ ግን በጣም አስደሳች ነው። የበዓሉም ዝግጅት በመኪና በመሸለም ተጠናቋል።
አዎ መኪና በመሸለም ተጠናቀቀ። በጣም ደስ የሚል ነው በእውነት በጣም ደስ ይላል።
ግን አሁን የነጻነት የፊልሙን ዓለም ጣል ጣል እያረከው ወደ ቴሌቪዥኑ ቢዝነስ ወይም ደግሞ የቴሌቪዥኑ የ show biz ኡ የማረከ ትመስላለህ አይደል?
አይ አይደለም፣ እንደሱ አይደለም ሴፍሻ። ፊልምና ቲያትሩ ነው የኔ ትልቁ እኮ፣ እነሱን ትልቅ ለማድረግ ነው ትልቁ ጥረቴ። የእውነት ለመናገር ትልቁ ጥረቴ እነሱን መስራት አለብኝ። እኔ ፊልምና ቲያትር መስራት ነው የምወደው እና ትንሽ busy ይሆን ነበር እነዚህ 2 ዓመት ምናምን ከዋሊያ ጋርም tour አረግ ስለነበረ በክረምቱ በምናምኑ እሷን 2 ወር 3 ወር እሷን ሰርቼባት እንደገና ደግሞ እረፍት ሳላረግ ደግሞ ቤተሰብ ጋር ደግሞ ሄዳለሁ። እዚህ ደግሞ ቀረጻ አለ ምናምን ትንሽ እሱ busy አድርጎ የነበረ። ስለዚህ አሁን ጊዜ አግኝቻለሁኝ ወደ ቲያትሩና ወደ ፊልሙ እመለሳለሁ።
በአዲሱ ዓመት በ2012 ምናልባት ፊልሞች ላይ እናይህ ይሆን?
አዎ ግድ ነው ግድ ነው።
ፊልሙም አለ።
በቅርብ ጊዜ።
አሁን የት ቦታ? ምክንያቱም ኢቢኤስን ስታቋርጥ የቴሌቪዥን ስራዎች ላይ ትኖራለህ ብዬ አስባለሁ እና ታውቋል የፈረምክበት አዲስ ቴሌቪዥን፣ እዛስ ላይ ከፈረምክ ምን አይነት ፕሮግራሞች ለመስራት አስበሃል ነጻነት?
የምሰራው በናሁ ቴሌቪዥን ላይ ነው የሚሆነው። ከመስከረም አጋማሽ ጀምሮ ነው የሚጀምረው እና እንደ ምሽት እንግዳ Tonight Show እሱን እና ሌሎች game ኦችን እሰራለሁ። እንዲህ የ family game ኦችም የልጆችም የ celebrity ዎችም ሀሳብ አለኝ። እነሱን ነው እንግዲህ ለመስራት እየተዘጋጀ ያለሁት።
ብዙ ጊዜ ስቲቭ ሃርቪ የልጆችን ሰብሰብ አድርጎ ተሰጧቸውን እንደሚጠይቃቸው አይነት።
እንደዛም አይነት እንደገና ደግሞ ልጆች በእንትን እንዲናገሩ ፈልጋለሁ። ራሳቸውን እንዲገልጹ፣ ቤተሰባቸውን እንዲገልጹ፣ ሀገራቸውን እንዲገልጹ። እኛ ወደ ጓዳ ወደ ጓዳ ተብለን አድገን ቤት አይነት ምላሳም ነህ ነው የምትባለው የሆነ ፈጠን ብለህ ስታወራ እንጂ እንዴት ጎበዝ ነው ለመባል ስላልታደልን ከልጅነት ጀምሮ ማውራት፣ ራሳቸውን መግለጽ እና ማወቅ ያለባቸውን እና የሚያውቁትን እንዲነግሩን ይፈልጋለሁ።
ስለዚህ በተቻለ መጠን የልጆች game እና late night show ዎች እንግዶችን በማምጣት ሁለት የተለያዩ ፕሮግራሞችን ያሰብከው ማለት ነው።
አዎ ሁለት የተለያዩ ፕሮግራሞች ናቸው።
አይ በጣም አሪፍ ነው። ይቅናህ ነጻነት።
በጣም ነው የማመሰግነው ሴት እግዚአብሔር ያክብርልኝ።
የቤተሰብ ውስጥ ጉዳይ አሁንም አሜሪካ ናቸው?
እነሱ እዛ ናቸው።
በጣም በተራራክና ማለት አንተ እዚህ የቆየ በሄድክ ቁጥር ባለፈው የነገርከኝ ስቃይህ እንደሚጨምር ይሰማኛል።
አዎ አንድ ቋንቋ አወቅኩ ስል አንድ አረፍተ ነገር እንደገና እዚህ ስመጣ ስትጠፋኝ መከራ ውስጥ እየገባሁ ነው ያለሁት እና ምን አደርግ አንድ ሌላ ጭንቅላት አልፈጥር በዚህ በኩል።
እነሱን ወደዚህ የማምጣት ሙከራ አላረክም?
ወደዚህ እንግዲህ አሁን ትምህርታቸውም ከፍ ከፍ እያለው ሲመጡ ወደዛው እየጠነከረ መጣ። ግን ከዚህ በኋላ እንግዲህ በደንብ ከፍ ከፍ ካሉ ራሳቸውን ችለውም መጓጓዝ በሚችሉበት ጊዜ ለማምጣት አስቤያለሁ።
ስለዚህ ያው የቤተሰቡም ነገር በመሀል መቼም ለቤተሰብም ጊዜ መስጠት ጥሩ ስለሆነ አንተ ወደዛ ባትሄድ መሄዱም ስለሚከብድ አንተም ማጣት ስለሚከብድ እነሱ ወደዚህ የሚመጡበት እድል ካለ በሚል ነው።
ትክክል፣ ልክ ነህ ሴፍሻ። ትክክል ትክክል፣ እያሰብንበት ነው።
እስኪ ይታሰብበት እሱ ላይ።
ይታሰብበታል ሴፍሻ።
ነጻነት እንግዲህ በአዲስ ቴሌቪዥን በአዳዲስ ፕሮግራሞች ጠብቁኝ እያለ ነው ተወዳጁ ነጻነት ወርቅነህ። እኛም ይቅናህ ብለናል። ነጺ።
እግዚአብሔር ያክብርልኝ ሴፍሺ።
ምን ዘፈን ልጋብዝህ?
ምን ትጋብዘኛለህ? የቴዲ አፍሮን ባሻሽ ይደሰት ልብሽ የሚለውን እስቲ ጋብዘኝ።
ባሻዬ።
ባሻ ይደሰት ልብሽ።
አይዞ ልቤ።
አይዞ ልቤ የሚለውን።
አይዞት ብለናል። እንግዲህ መልካም ምሽት ነጻነት።
Thank you በጣም ነው የማመሰግነው ሴፍሻ። Thank you bro ልል ነበረ ያቺ ቋንቋ።
ችግር የለውም። ቻው ቻው ነጽዬ።
ሴፍሻ thank you።
ቻው bye። የምታደምጡት ታዲያስ አዲስ ነው። ሁለቱ የኪነ ጥበብ ሰዎች ተጣመሩ የሚል አስደሳች ዜና ላይ ደርሰናል። ዝርዝር መረጃውን እንዲነግረኝ ደወል አድርጌለታለሁ። አሜሪካ ነው ኑሮ። በውዝዋዜ ስሙ ገናና ነው። ትልልቅ ሙዚቃዎች ላይ የዳንስ ስራዎችን በመስራት ወይም ደግሞ ውዝዋዜዎችን በ music ቪዲዮዎች ላይ በመጫወት ይታወቃል። አብዮት ካሳነሽ ጋር ደወል አድርጌያለሁ። አብዮት እንዴት ነህ?
አለሁልህ ሰይፍዬ፣ እንዴት ነህ ሰይፍዬ? ሰላም ነው?
እንኳን አደረሰ። መጀመሪያ
እንኳን አብሮ አደረሰን። እንኳን አደረሰ። እንኳን አብሮ አደረሰን።
በዓል ጥሩ አለፈ አሜሪካ?
አዎ አሪፍ ነው፣ እግዚአብሔር ይመስገን። ሁሉ ነገር ደስ ይላል። ያው እንደ ሀገር ባይሆንም እግዚአብሔር ይመስገን በጣም አሪፍ።
አንድ አስደሳች ነገር ሰማውና ምናልባት ልጠይቅህ ብዬ ነው። አንተና ተወዳጇ የፊልም ተዋናይት ንግስት መጣመራችሁን ሰምቻለሁና እውነት ነው ወይ? ከዛ እንጀምር እስኪ።
ሰይፌ መብራን ክብር ምስጋና ይግባት። እውነት ነው፣ እውነት ነው፣ ትክክል ነው።
Wow ትውውቃችሁ እንዴት ነበር? አስታውሰኝ እስኪ አብዮት።
ያው ትውውቃችን በፊት ያው እንደ ማንኛውም ያው አርቲስት ስለሆንን በዚህ በሙያ ውስጥ ስላለን ከተለያየ አርቲስቶች ጋር ያው ሰላም እንደምትባባለው ከእሷ ጋር hi እንባባለን፣ በእህትነት በወንድምነት ማለት ነው። ምንም ነገር የለም ነበር በፊት ማለት ነው።
እሺ።
ከዛ ያው ሰላም እንባባለን ከ almost 5 ወር ምናምን ሆነ። ከዛም በኋላ ፍቅር ከጀመርን ማለት ነው።
አንተ እዚህ በመጣህበት አጋጣሚ ነው በአካል የተገናኛችሁት?
በአካል የተገናኘ ነው። አዎ እኔ በመጣሁበት ነው፣ ግን የምንታወቀው በፊት ነው። እንደዋወላለን እንዲህ sister brother፣ ሌላ ምንም ነገር የለንም ነበር። ግን እኔ በመጣው ሰዓት ያው አብረን አሳለፍን። ፍቅር ከጀመርን 5 ወራችን ምናምን ነው።
ኦ ናይሮቢ ኬንያም ላይ ታይታችኋል አንድ ላይ። ምን ነበር የተከሰተው እዛ? እስኪ ንገረኝ አብዮት።
እሱ ናይሮቢ ኬንያ እውነት ነው። ምንድን መሰለህ፣ ያው እኔና እሷ በደንብ ተነጋገርን። እኔም በየቀኑ ጸሎት አደርግ ነበረ። በደንብ የኔንም ሀሳብ ደገፈችኝ። እሷም ጎበዝ ነች። ከዛም በኋላ ያው ምንድነው ሀሳቡ፣ እኔ በቤተ ክርስቲያን ቃል ኪዳን መግባት እፈልጋለሁ። እሷም ሀሳቤን ተቀበለችኝ። እዚህ ዲያቆን ታዲዮስ የሚባል አማከርኩት። ከዛም በኋላ ዲያቆን ታዲዮስ እዛ ኬንያ ናይሮቢ መድኃኒዓለም ቤተክርስቲያን ይገኛል። እዛ ቀሲስ አክሊሉ የሚባለውን አስተዋወቀኝ። ከቀሲስ አክሊሉ ጋር ሁሉም ነገር አወራን። እኔና እሷ በቃል ኪዳን በቤቱ በእመቤቴ ቀን በ21 ጋብቻ ቃል ኪዳን ማሰር እንፈልጋለን አልኩት። የተቀደሰ ዓላማ ነው አለኝ። ከዛ እሷም ከኢትዮጵያ እኔም ከአሜሪካ ሄድን። እዛ ሄድን። በቤተ መቅደሱ ቀለበታችንም ተባርኮ ጸሎት ተደርጎ መጽሐፍ ቅዱስም አስይዞን አባ ተማምለን ደስ የሚል ጊዜ አሳልፈን እግዚአብሔርን አመስግነን መብራንን አመስግነን ጥሩ ጊዜ አሳልፈን በተለያየ።
Wow። ስለዚህ አሁን በቀጣይ ሰርግ እናስብ። እንዴት ነው? ምንድን ነው ፕሮግራሙ? ምናልባት ከታወቀ።
ያው ቃል ኪዳን እዛ ገብተና ቀለበታችንን ተባርኮ በጣም ደስ ብሎኛል። በእመቤቴ ቀን መሆኑ ያንን አድርገናል። ያንን እያሰብንበት ነው። Of course እንደ እግዚአብሔር ፍቃድ ይሆናል። ሰርጉም ቢሆን ቀጣይ ይሆናል። ለዚህ ነው ቤተክርስቲያን ውስጥ የሚያደረግነው። ምስካሪውም ዲያቆኖች ናቸው። ዋና አንደኛው ምስካሪ አባ ናቸው። እዛው የቤተ ክርስቲያኑ ቀለበታችን ስነ ስርዓት ከጨረስን በኋላ የሚሰጡን የጋብቻ አለ አይደለ? እሱን ሁሉ ጨርሰን የመጣ ነው። ወደፊት ደግሞ ሰርግ እናደርጋለን እንደ እግዚአብሔር ፍቃድ።
እኔ እኮ ስለ ትዳር ጥሩነት ስናገር አንዳንድ ሰዎች ደስ አይላቸውም።
ግን ትዳር ከእግዚአብሔር ሲመጣ በጣም አስደሳች ነውና ሁሉም ደግሞ በጊዜው ነው መሆን ያለበት። የግድ በሰዎች ጉትጎታ ተነሳስቶ ማግባት አለበት ብዬም አላምንም እና ለዚህ ስላበቃችሁ እውነቱን ለመናገር እግዚአብሔር ትዳራችሁን ይባርክ የሚል የሽማግሌ ምርቃት ስላለኝ ነው።
አረ እውነት ነው። አሜን አሜን አሜን። እውነት ነው። እግዚአብሔር በፈቀደው እመቤቴ ፈቅዳ ደስ የሚል ጊዜ ያሳልፈናል። ይህንን ነገር እያጣጣምኩ ወደፊት መኖር ነው እና ትክክል ነው። ትዳር እሱ እግዚአብሔር በሰጠ ሰዓት ነው ደስ የሚለው እና እግዚአብሔር ይሄን አድርጎልናል።
አንተ ኑሮህ አሜሪካን ነው አብዮት፣ እሷ ንግስት ደግሞ እዚህ ነው ያለችው እና ወደፊትስ ምን አሰባችሁ? አንዱ ወደ አንዱ እኮ የግድ መምጣት አለበት።
Yeah, of course፣ እሱማ ያው እንዳልኩ በፊትም እጸልይ ነበር። ይህንን ነገር እግዚአብሔር በቤቱ ሰጥቶኝ እመቤቴ ማርያም በዕለተ ቀኗ እኔና እሷን ቃል ኪዳን አጋብታን ቶሎ ታገናኘናለች ብዬ አስባለሁ። እግዚአብሔርም ደግሞ ይሄ ያደርግልኛል። ሁሉን ነገሮች በፕሮግራም እያደረግን ነው። ግን በቅርቡ አብረን እንኖራለን እንደ እግዚአብሔር ፍቃድ ግድ ነው። ይህን ደግሞ ማንም የለኝም ብቻዬን እንዳልኖር እግዚአብሔር ፈቅዶ እመቤቴ ፈቅዳ አገናኝተናለች። ስለዚህ ቀጣዩንም ነገሮች ሁሉ እግዚአብሔር እመቤቴ ማርያም ታደርግልናለች። በቅርቡ ተገናኝተን ኑሯችንን እንጀምራለን እያስባለሁ።
በጣም ደስ ብሎኛል። እውነቱን ለመናገር አብዮት ካሳነሽና ተወዳጇ ተዋናይት ንግስቴ በወላፈን ድራማ ላይ በጣም ታቋታላችሁ። ሌሎችንም ፊልሞች ሰርታለች። ኬንያ ላይ ቀለበት አስረዋል። የሃይማኖት አባቶች ባሉበት በኪዳነ ምሕረት ቀን አብዮት ከአሁን በፊት እንደውም በእኔ ቃለ ምልልስ ላይ ስትናገር ነበረ። እንደ እግዚአብሔር ፍቃድ እግዚአብሔር ከሰጠኝ በቅርቡ ትዳር የሚይዝ ይመስለኛል ያልከኝ ነገር ጸሎቴ የተሰማ ይመስለኛል ዝም ብዬ ሳስበው።
አዎ በእውነት በእውነት ነው የምልህ። Every day የማልተዋት የማትተወኝ የማፈቅራት የምታፈቅረኝ እመቤቴን በጣም እለምናለሁ። እሷም ታፈቅረኛለች፣ እኔም አፈቅራታለሁ። ያው እንዳልኩ አንተ interview ላይ ትዝ ይልህ እንደሆነ በፊት አግብቼ እንደነበረ እንደፈታው ሁላችንም የራሳችን የኋላ ታሪኮች አሉ። ያ ታሪክ አልፎ ነፃ ሁና እኔም ነፃ ሁኜ እግዚአብሔር አገናኝቶን ጸሎቴን ሰምቶ ይኸው ለዚህ በቅቻለሁ።
እንኳን ደስ አለህ ይሉሃል እንግዲህ በዙሪያ ያሉህ ወዳጆች። በአጠቃላይ ዘፈን እስኪ እንገባበዝና ወደፊት እንዳልከው የተለያዩ ፕሮግራሞች ካሉ ደግሞ እንዲሁ እየተደዋወልን የምናወራ ይሆናል። ምን ዘፈን ልጋብዝ ታዲያ ይህንን ደስታህን የሚያደምቀው?
ሰይፍዬ በጣም ነው የማመሰግነው። የስራ ባልደረቦችንም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ በልልኝ። በዚህ አጋጣሚ በእሷም በኩል ያሉ ጓደኞቿ በእኔም ያሉ ጓደኞቼ የኢትዮጵያ ሕዝብ እንኳን ደስ አለ ምናምን ብሎኛል። እግዜር ያክብርልኝ፣ እግዜር ይስጥልኝ። አንድ ነገር ግን እኔ ልበልህና አንተ ደስ ያለን ነገር ጋብዝ።
እሺ።
እኔ አንድ 3 ሰከንድ።
እሺ።
በዓይኖቼ ፈልግሻለሁ በምስልሽ ሁልጊዜ እጽናናለሁ በልቤ ማርያም እያልኩኝ ዘመኔን ከመከራ ዳንኩኝ በልቤ እናቴን እያልኩኝ ዘመኔን ከመከራ ዳንኩኝ። አንተ ደስ ያለን ይሄ ነው እውነቱ።
ከዚህ በላይ ምን አለ ብለህ ነው?
አመሰግናለሁ ሴፍዬ፣ በጣም ነው የማመሰግነው።
አብዮት እንግዲህ ቀሪ ዘመንህን እግዚአብሔር ይባርክ። እንዳልከውም በጣም አስደሳች አጋጣሚ ነው። ወደ እኛ ካምፕ ስለተቀላቀልክ ደስ ብሎናል። እንዲሁ ተደዋውለን ደግሞ ከአንድ ዓመት በኋላ በእርግጠኝነት ማርያም በሽልም እንኳን አወጣቻት የምንባባል ይመስለኛል።
አዎ አዎ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እውነት ነው አመሰግን።
የምታደምጡት ታዲያስ አዲስን ነው። የ2012 የመጀመሪያዋን ቅዳሜ እስከ ሌሊት 7 አብረን ነን። ታዲያስ አዲሶች ነን። ወሬዎቻችን የሚቀርቡበት ሰዓት ላይ ደርሰናል። ትላንትም አስተዋውቀናችኋል። የቦይንግ የስራ ኃላፊዎች ከኢትዮጵያ አየር መንገድ ከተከሰከሰው አውሮፕላን ጋር በተገናኘ በነፍስ ማጥፋት ሁሉ ሊጠየቁ ይችላሉ የሚባል ጉዳይ ሰማን። በዚህ ጉዳይ ላይ ዓለም አቀፍ ጠበቃ ናቸው። ከአሁን በፊት ኢትዮጵያም ውስጥ በዚህ አደጋ ሕይወታቸውን የቤተሰቦቻቸውን ላጡ ጥብቅና በመቆም መብታቸውን ለማስከበር እንደሚተጉም ስንገልጽላችሁ ነበረ። ከሲያትል መጥተዋል ጠበቃ ሼክስፒር። እስኪ ከሳቸው ጋር ቆይታ ላደርግ ነው። እንኳን አደረሰዎት አቶ ሼክስፒር።
እንኳን አደረሳችሁ አድማጮችንም አንተንም ሰይፉ እንኳን አብሮ አደረሰን።
በዓል ጥሩ እያለፈ ነው።
በጣም በጣም ደስ የሚል ነው በዓሉ።
ይህን ወሬ አየሁኝና ምናልባት እርስዎ በተለይ ከዚህ ጉዳይ ጋር በተገናኘ ትልልቅ ስራዎች እንደሚሰሩ ይታወቃልና እውነትም ነው የቦይንግ ሰዎች በነፍስ ማጥፋት ሊጠየቁ ነው የሚለው ነገር ዜና እውነትነት ያለው ነው?
አዎ ሰይፉ፣ በጣም እውነትነት ያለው ጉዳይ ነው። ከዚህ ቀደምም እንዳልኩት ይሄ ጉዳይ ፍትሐ ብሔርና ከእንዲሁ ቀላል አደጋ ወይም ስህተት ቸልተኝነትም አልፎ አሁን የአሜሪካን መንግስት የፍትህ መስሪያ ቤቱም የወንጀል ምርመራ ቢሮ FBI የሚባለውም እያደረጉት ያለው ምርመራ ላይ የቦይንግ አንዳንድ ኃላፊዎችን እና ትልልቅ ቦታ ያሉ ኢንጂነሮችን፣ እነዚህ አውሮፕላኑን በመስራት ላይ የተሳተፉ፣ አውሮፕላኑን በማጣራት ላይ የተሳተፉና እንዲያውም በመሞከርም ሂደቱ ላይ የተሳተፉትን በወንጀል ወደ ፍርድ ቤት የማምጣት ሂደቱ እየቀጠለ ነው። እንዲያውም በቅርብ አንደኛው ትልቅ ኃላፊ ኢንጂነር ለመርማሪዎቹ ቃል አልሰጥም፣ ማስረጃም አልሰጥም፣ ምክንያቱም ከሰጠዋችሁ በምርመራው ላይ የሚገኘውና ራሴ የተናገርኩት ቃልና የምሰጣችሁ ማስረጃ እኔን በወንጀል ያስቀጣኛልና ያለመናገር ወይም ደግሞ የማስረጃ ያለመስጠት መብቴን በአሜሪካን ሕገ መንግስት ላይ የተደነገገውን እሱን cite በማድረግ ቃሌን አልሰጥም ያለበት ሁኔታ ነው ያለው። ይሄ እንግዲህ የሆነው ባለፈው ሳምንት ነው። ግን አንዳንድ ትልልቅ ኃላፊዎች እና መሐንዲሶች በወንጀል በግድያ ወንጀል ፍርድ ቤት እንደሚቀርቡ ነው የሚጠበቀው።
ይህ ማለት እንግዲህ ኢትዮጵያ ላይ በተከሰከሰው plane ከእሱ ጋር በተገናኘ እያወቁ ነው አይነት ነው። እንደገባኝ ከሆነ የጋዜጣውን ዘገባ ሳየው አውቆ ቸል በማለት በሚል ነው የሚጠቅሰውና ምናልባት የእነሱ በዚህ ደረጃ መጠየቅ ለሟች ቤተሰቦችና ለኢትዮጵያ አየር መንገድ የሚያስገኘው ጥቅም ምንድን ነው ሊባል ይችላል?
አንደኛ እንግዲህ ፍትህ ነው። የፍትህ መበየንና እነዚህ ሰዎች ስራቸውን በትክክል ቢሰሩ፣ እነዚህ የቦይንግ ኃላፊዎችም ሆኑ የቦይንግ የሙከራ መሐንዲሶችም ወይም ይሄንን አውሮፕላን የሰሩት አካሎች ይሄንን ስራቸውን በጥንቃቄና በትክክል ቢሰሩ ኖሮ የእነዚህ ቤተሰቦች ህይወት አያልፍም ነበረ በከንቱ። እያወቁ ይሄ አደጋ ሊከሰት እንደሚችል ብዙ ማስጠንቀቂያዎችን እያዩ አንዳንዶቹንም ማስረጃዎቹን ቸል በማለት ወይም ደግሞ እያወቁ ይሄ አደጋ እንደሚከተል በማድረሳቸው ለቤተሰብ እንደው ሌላው ቢቀር እረፍት ይሰጣል የሚል እምነት። ሌላው ደግሞ በእኔ ትልቅ እምነቴ ምንድን ነው፣ እነዚህ ቤተሰቦች ከአሁን ወዲያ እንግዲህ እነዚህም የማይመለሱ የማይተኩ ወገኖቻቸውን ቤተሰቦቻቸውን አጥተዋል። አሜሪካን ፍርድ ቤት ቀርበው በእኔ እምነት ፍትህን ቢሹ፣ የአሜሪካን ፍርድ ቤት ፍትህ እንግዲህ ከገንዘብ ጋር የተያያዘ ሊሆን ይችላል። በአሁን ሰዓት ብዙዎቹ ከሰዋል። የእኛም ደንበኞች ኢትዮጵያውያንም የሆኑ አሉ፣ ኬንያኖችንም እንወክላለን። ከሰው ይሄ የክሱን ያለውን ሂደት እንዲፋጠን ያደርገዋል። ፍትሁንም ደግሞ ትልቅ የሆነ ፍትህ፣ በተለይ ደግሞ ሌላው ትልቁ ቁም ነገር ከዚህ በኋላ እንደዚህ አይነት ስህተት እንዳይሰራ፣ ሌላ ቤተሰብ ሌላ ሰው በእንደዚህ አይነት ሁኔታ ህይወቱ እንዳያልፍ፣ እያንዳንዱ የአውሮፕላን በረራ ጤናማና safe የሆነ እንዲሆን ያደርገዋል የሚል እምነት ነው ያለኝ። ይሄ ነው እንግዲህ ለቤተሰብም ሆነ ለሁሉም ሰው የሚጠቅመው፣ ለኢትዮጵያ አየር መንገድም ጭምር።
መቼም ቅድም እርስዎም ብለውታል፣ አይተኬ የሆነ ህይወትን ማጣት በገንዘብ ሊተመን አይችልም። ግን ምናልባት በነፍስ መጠየቃቸው አውቀው እንዳደረጉት የመደምደም ምልክት ነውና ይህ በካሳው ጉዳይ ላይ የሚያመጣው የራሱ የሆነ ተጽዕኖ ይኖረዋል ተብሎ ይታሰባል።
አዎ በጣም ያመጣል፣ በጣም በትልቁ። ምክንያቱም አሁንም እኛ ሁሌም ከዚህ በፊትም ምናልባት ብዬው ከሆነ አላውቅም፣ አሜሪካን ሀገር አንድ company እንደዚህ በተለይ አውቆ ወይም እንዲያውም ለማወቅም ሲችል እንደዚህ አይነት ስህተት፣ እንደዚህ አይነት እኔ ወንጀል ነው የምለው ወንጀል ሲፈጽሙ punitive damage የሚባል አለ። ምናልባት የአሜሪካንና የጥቂት ሀገሮች ናቸው ያን company ለቤተሰቦች ከካሳ አልፎ ያ company ደግሞ መቀጣት አለበት። ይሄ ቅጣት በመቶ ሚሊዮኖች የሚቆጠሩ፣ አንዳንዶች ቢሊዮን ዶላር ይሆናል በአንድ ቤተሰብ ማለት ነው ድረስ ብለው የሚያስቡ አሉ። እኔ እንደው አንድ ምሳሌ ልስጥ። እኔ ከምሰራባቸው ቡድኖች እና የእኛ ቢሮ ብቻ ይመስለኛል እስካሁን የአሜሪካንን መንግስት ራሱ ይሄ አውሮፕላን እንዲበር በመፍቀዱ ከሰናል። ለምሳሌ ክሱን አቅርበናል ለአሜሪካን መንግስት፣ እስከ 800 ሚሊዮን ዶላር ነው የጠየቅነው። ያ ማለት ያንን ገንዘብ ያገኛሉ ሳይሆን ይሄ ተመን የሌለውና ትልቅ ጥፋት ነው የጠፋው። ቦይንግም ደግሞ ለዚህ ካሳ የህይወት መቀጣጫው በመቶ ሚሊዮኖች የሚቆጠሩ ነው በቤተሰብ መክፈል ያለበት። ምክንያቱም ይሄ ዝም ብሎ ቸልተኝነትና ትንሽ ካሳ ከፍለው የሚያመልጡት ነገር አይደለም። አሁንም በዚህ ላይ እኔ እንደው ማሳሰብ የምፈልገው ስለ ገንዘብ ስናወራ ይሄ የገንዘብ ብቻ ነገር አይደለም። ከዚህ በኋላ ሌላ ቤተሰብ እንደዚህ እንዳይሰማው የአውሮፕላን በረራዎች ሁሉ ከአሁን ወዲያ safe እንዲሆኑ የሚለው ነው። ግን እንደ ቦይንግ ያሉ ትልልቅ ሀብታም ኃይል ያላቸው ድርጅቶች የሚሰማቸው ገንዘባቸው ሲወሰድ ብቻ ነው። በሌላ የሚቀጡበት ሁኔታ የለም እና ብዙ ገንዘብ ሲቀጡ ነው እንደዚህ አይነቱን ድርጊት እንዳይደግሙ ተደርገው ሊታረሙ የሚችለው። እና በዚህ ምክንያት የካሳውንም እጅግ እጅግ ትልቅ ያደርገዋል። ምናልባትም በታሪክ ውስጥ በእኔ እምነት፣ በእኔና በብዙዎቹ ጠበቆች እምነት በአሜሪካንም ሆነ በዓለም ታሪክ ውስጥ ትልቁ የካሳ ክፍያ ይሆናል የሚል ግምት አለ።
አቶ ሼክስፒር እንግዲህ ዓለም አቀፍ ጠበቃ ናቸው። ኑሯቸው በሲያትል ነው። በተለይ ከኢትዮጵያ አየር መንገድ መከስከስ አደጋ ጀርባ የተጎዱ ወገኖችን በማጽናናት ሁለት ሐዘን እንዳይሆንባቸው የእነሱን ጉዳይ በጥብቅና ይዘው በአሜሪካን ፍርድ ቤት ለኢትዮጵያውያንና ለኬንያን ተጎጂዎች በመቆም ይታወቃሉና በዚህ አጋጣሚ እንግዲህ የተጎጂ ቤተሰቦች ካሏችሁ የአቶ ሼክስፒርን ማግኘት ትችላላችሁ። ለጥቂት ጊዜ እንደመጡ አውቃለሁ። ይመለሳሉ መሰለኝ ከበዓል በኋላ አቶ ሼክስፒር።
አዎ ትክክል ነው። እመለሳለሁኝ። ሰይፉና ማግኘት ለሚፈልጉ ቤተሰቦች በአሜሪካም በ website ኦችም በብዙ መንገድ እኔን ማግኘት ቀላል ነው። እንደው በዚህ አጋጣሚ ብዙ ኢትዮጵያውያን ቤተሰቦች እስካሁን የፍትህ ሂደቱን አልተቀላቀሉም። የኔን ቡድን ወይም ደግሞ እኔን መቅጠር የለባቸውም። የሚያምኑትን ወይም ደግሞ እነዚህ ጠበቆች ለእኛ ቤተሰብ ይቆማሉ የሚሉትን መርጠው ወደፊት ሂደቱን እንዲቀላቀሉ ነው ምክሬ። ምክንያቱም አሁን እስካሁን የከሰሱት አውሮፕላን ውስጥ ያሉት ግማሽ ያህሉ ሰዎች እንኳን አይሞሉም እና ኢትዮጵያኖች ደግሞ ብዙ የሉም እና ወደኋላ መቅረቱ ብዙም ጥቅም ያለው አይመስለኝም። እና ይገባኛል፣ ሀዘን አለ፣ የባህላችንም ጉዳይ አለ። ነገር ግን ይሄ ለብዙ ነገር ከዚህ በኋላ ሌላ ቤተሰብ እንደዚህ እንዳይሰማው፣ የአውሮፕላን አደጋዎች እንዳይደርሱ ትልቅ አስተዋጽኦ ስላለው እንደው ወገኖቼን የምጋብዘው በዚህ የፍትህ ሂደት ውስጥ እንዲሳተፉ የሚል ነው።
ከልብ ከልብ እናመሰግናለን አቶ ሼክስፒር ስለነበረን ቆይታ እግዚአብሔር ያክብርልኝ። መልካም ምሽት ብያለሁ።
በጣም አመሰግናለሁ ሰይፉ። አመሰግናለሁ።